ሰላም ሰላም ውድ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን አለሁኝ። ዛሬ የማሳያችሁ ምርጥና የምትወዱትን application ስልካችን ሞላ፣ memory ያችን full ሆነብን ብላችሁ ለምትሉ ምርጥ application አሳያችኋለሁ። ምክንያቱም እኛ የማናውቃቸው ነገሮች ስለሚኖሩ ስልካችን ውስጥ፣ ለዛ ነው ስልካችን full እየሆነ የሚያስቸግረን ማለት ነው። እሱ በራሱ ጊዜ አንድ application ኑን አውርደን on ካረግነው በራሱ ጊዜ scan እያደረገ ያጠፋልናል ማለት ነው። በዚሁ አጋጣሚ ለስልካችንም ሙቀት፣ ስልካችን እየጋለስ የሚያስቸግረን በእሱንም ይቆጣጠርልናል ማለት ነው። ቤተሰቦች፣ በቅድሚያ ግን ለቻናሌ አዲስ ከሆናችሁ subscribe አድርጉ። በመቀጠልም የደውል ምልክቷን ተጫኑ። አዳዲስ ነገሮች በምለቅበት ጊዜ በፍጥነት ይደርሳችኋል። Application ኑን እንዴት ነው የምናገኘው? ምንስ ነው የሚሰራው? እንዴት ነው የምናደርገው የሚለውን እኔ አውርጄዋለሁ። እንደገና አጥፍቼ አሳያችኋለሁ። Application ኑ ይሄ ነው። ለእናንተ ለማሳየት ላጥፋና ላሳያችሁ፣ እንደገና ላወርድና በቀላሉ የምናገኘው Play Store ኣችን ውስጥ ነው። እንደ ማንኛውም application Play Store ኣችን ውስጥ ነው የምናገኘው። All in One Toolbox የሚል ነው። ያው ስላወረድኩትኝ ነው ይመጣልኝ። እናንተ research bar ኣችሁ ውስጥ ስትጽፉ Play Store ውስጥ ይሄ ነው የ application ኑ እንትን ስም እና ምርጥ application ነው። Android፣ በተለይ Android ለምትጠቀሙ በጣም አሪፍ ነው። ስልካችን እየሞላ ላስቸገረን በጣም ይጠቅመናል እና ለ memory ም ይጠቅመናል። ስንት ሰው መሰላችሁ download ያደርገው? 10 ሚሊየን እና ከዛ በላይ ሰው ነው download እያደረገ እየተጠቀመበት ያለው። ይህ ማለት በጣም አሪፍ እና ጠቃሚ application ነው ማለት ነው። ቤተሰቦቼ፣ እስኪ እንትን download እናድርገውና እንየው፣ ምንስ ነው የሚያደርግልን፣ ለምንስ ነው የሚጠቅመን የሚለውን አሳያችኋለሁ። Download እያደረገ ነው፣ እንጠብቀዋለን download እስከሚያደርግ ድረስ። ያው አንዳንድ ጊዜ connection ም ስለሚያስቸግር download እስከሚያደርግ እንጠብቃለን ትንሽ። በነገራችን ላይ በጣም ምርጥ ምርጥ የሆነ application ነው። ምክንያቱም ቫይረስ እንዳይገባ ይከለክልናል ለስልካችን። በዛ ላይ application እናወርድ ብንል እንኳን በጣም በቀላሉ እሱ ስለሚያጸዳ እኛ የማንፈልጋቸውን ነገሮች እና የማናውቃቸውን ነገሮች በቀላሉ application የፈለግነውን ነገር download ማድረግ እንችላለን። አሁን ከፍቶልናል። Open ብለን እንግባ እስቲ፣ ምን እንደሚያሳየን እንግዲህ እና ምን እንደሚያደርግልን፣ ለምን እንደሚጠቅመን በዚሁ እያሳዩችሁ እንሄዳለን ማለት ነው። እዚህ ጋር ግን እንደምታዩት የኔ ከመቶ run የሚያደርገው እዚህ ጋር GB ዎቹ ከታች circle ውስጥ ያላችሁ የእያንዳንዳቸው የተለያየ GB ነው የሚኖረው። የኔ አሁን 2.41 GB እና 3.62 GB ነው የሚለው። እነዚህን አሁን እኔ የማላቃቸው ናቸው ማለት ነው። ማለት እኔ 3 GB፣ እኔ የምጠቀመው 4 GB ከ41 ነው። እሱ የኔ የማላቃቸው ደግሞ የተለያዩ ነገሮችን የማልፈልጋቸው ነገሮችም ስለሚኖሩ 3 GB ከ62 ነው የሚለው። እስኪ እንያቸው። መጀመሪያ እዚህ ጋር በዚሁ አጋጣሚ እዚህ ጋር ምን ማድረግ ትችላላችሁ? ዋይፋያችሁ ዝቅተኛ ለሆነባችሁ WiFi analyze የሚለውን ነክታችሁ እዚህ ጋር እንትን ማድረግ ትችላላችሁ፣ ማየት ትችላላችሁ። ለምንድን ነው ዝቅተኛ የሆነው የሚለውን እዚህ ጋር ማየት ትችላላችሁ። እዚህ ጋር የምትፈልጉትን ነገር scan ማድረግ ትችላላችሁ ቤተሰቦች። ለምሳሌ እዚህ ጋር WhatsApp clean የሚል አለ፣ App Manager የሚል አለ። እኔ አሁን እነኚህ application ኖችን በቀላሉ scan አድርጋችሁ መጠቀም ትችላላችሁ ቤተሰቦቼ። በጣም ምርጥ application ነው። ወደ ነበርንበት እንምጣ። እዚህ ጋር ምንድን ነው፣ መጀመሪያ ይሄንን ነው እኛ አሁን እንትን ማለት ያለብን። ስልካችን የ memory እንደምታዩት እዚህ ጋር storage full የሚለን፣ በተለይ storage full እያለ ለሚያስቸግረን ስልካችን ለምሳሌ download እናድርግ ብንል፣ application የፈለግነውን application download እናድርግ ብንል storage full ይለናል አንዳንድ ጊዜ።
ስለዚህ በቀላል መንገድ ይህንን application መጠቀም እንችላለን። እዚህ ጋር agree ብለን እንግባ። ያው እዚህ ጋር መፍቀድ ስላለብን ነው፣ መክፈት አለብን። እዚህ ጋር ያለውን እንደምታዩት ከዚህ እንውጣና ምንድነው ማድረግ ያለብን የሚለውን እናያለን። እቺን የመጥረጊያ ምልክቷን እናያትና clean የሚለውን አንድ ጊዜ scan እናድርገው። አሁን እዚህ ጋር እንደምታዩት scan እያደረገልኝ ነው። Crash፣ temple፣ app life፣ APK፣ temp image፣ empty folder እነዚህ ሁሉ አሁን scan እያደረገ ነው። እንደምታዩት 51.7 GB እንትን ብሏል ያለው። ለምን ከዚህ በፊትም scan ስላደረኩ ነው። ወደ 300 ምናምን scan አድርጌያለሁኝ። እኛውም በየቀኑ ነው፣ daily daily ነው። በቃ እኛ የማናውቃቸው ነገሮች ስለሚኖሩ ስልካችን ላይ ለዛ ነው memory full እያለና storage full እያለ የሚያስቸግረን ስልካችን። ወይም download የምንፈልገው ለምሳሌ ከ YouTube ላይ ሊሆን ይችላል፣ ከፌስቡክ፣ ከተለያዩ ሚዲያ ላይ application ኖች ላይ download ለማድረግ ብንፈልግ የምንፈልገውን ነገር እምቢ ይለናል። ስለዚህ ምንድነው ማድረግ ያለብን? ይህንን application በቀላሉ አውርደን መጠቀም ነውና በጣም አሪፍ ነው ቤተሰቦች። እዚህ ጋር አሁን እኔ 51.7 GB አለኝ። እነዚህን አሁን እንዳለ አጠፋቸዋለሁ ማለት ነው። ይኸው scan እያደረገ ነው፣ አያችሁ።
Your phone will be
ይሄ ዝም ብሎ ነው፣ ማስታወቂያ ነው። ማስታወቂያን ሲመጣ ቀስ ብላችሁ simply ታጠፉታላችሁ። እዚህ ጋር አሁን እኔ ስንት ነው እንትን ያለልኝ መሰላችሁ? Select ያደረገልኝ 52.98 KB release አድርጎልኛል ማለት ነው። ለምን የማልፈልጋቸውን ነገሮች እንዳለ አስወግዶ እነዚህ ናቸው፣ ይሄን ነው ማለት ነው እንትን ያለልኝ የሰጠኝ ማለት ነው። ሌላኛው ምንድነው? እዚህ ጋር ቦስ የሚለውንም እንደዚሁ አንድ scan እናደርጋለን። እሱም አንዱ የ application ኣችን scan ማድረጊያ ነው። ለምን ስልካችን በጣም ብዙ application download ማድረግ ብንፈልግ እንኳን እምቢ ካለን ይሄን application ተጠቅመን በቀላሉ በራሱ ጊዜ scan እያደረገ የማንፈልጋቸውን ነገሮች ያስወግድልናል ማለት ነው። አያችሁ አሁን all apps stopped ይላል። ሁሉም application ኖች ምንም ነገር እንዳይገባ አቁመዋል ማለት ነው። ማለት ለቫይረስ የመሰሉት የተለያዩ ነገሮች ስልካችን ውስጥ ስለሚገቡ ነው እንትን የሚለው ስልካችን memory full ወይም storage full የሚለን ለዛ ነው ቤተሰቦቼ። እንደገና ከዚህ እንወጣና ይሄንንም ጨርሰናል። ይሄንንም scan አድርገን ጨርሰናል። እዚህ ጋር ደግሞ CPU የምትለዋ ከላይ እንደምታዩት 36 ሴንቲግሬድ የምትለው እስኪ እንየው። ይሄ የባትሪያችን temperature ነው። የባትሪያችን temperature ነው። የኔ አሁን ምንድን ነው የሚለው እዚህ ጋር temperature ኡ normal ነው። It's normal ነው። 36 centigrade normal ነው የሚለው። እስኪ ላቀዝቅዘው ደግሞ አሁን ላይ ለምን አንዳንድ ጊዜ ስልካችን charge ስናደርገው ባትሪ ጋለብን፣ ለምንድነው ስልኬ full ሆኖ ባትሪ የሚግለው ምናምን ለምንል ይጠቅመናል ማለት ነው። እስኪ cool down ልበለውና normal መሆኑን ላረጋግጥ። እዚህ ጋ normal መሆኑን ላረጋግጥ። እንግዲህ ሁለት ናት እንትን ያለው drop by 2 centigrade ነው የሚለው፣ በሁለት ነው የቀነሰው። ያ ማለት ስልኬ በጣም ጥሩ ሁኔታ ላይ ነው። ስልኬ ሳይሆን ባትሪውም በጣም አሪፍ ነው፣ አይግልም ማለት ነው። ይሄው እዚህ ጋር እንደምታዩት ከ12% ናት፣ ከመቶ 12% ብቻ ናት የኔ run የሚያደርገው። ይሄ ማለት አይሞቅም ስልኬ፣ ባትሪውም አይሞቅም። ሌሎች የማልፈልጋቸውም ነገሮች በጣም ብዙ ነገር ተወግደዋል ማለት ነው። ራሱ scan አድርጎ ራሱ clean ያደርጋል። እኛም የሚጠበቅብን ምንድነው? Application ኑን አውርደን app ኣችን ውስጥ on ማድረግ ብቻ ነው። እሱን መፍቀድ ብቻ ነው። እሱን ከፈቀድንለት ሁሌም የኛ የማንፈልጋቸውን ነገሮች በራሱ scan እያደረገ ያጠፋልናል ማለት ነው። ስለዚህ እስቲ battery saver የሚለው ጋር ገብቼ ልየውና ባትሪ እንዴት normal እንደሆነ ላሳያችሁ። አያችሁ እዚህ ጋር የባትሪው መጠን ያው ላይም እንደምታዩት 76% ነው ከመቶ፣ temperature ኡ ግን 33 ሴንቲግሬድ ነው የሚለው። ይህ ማለት ስልኬ normal ነው ወይም ባትሪ normal ነው፣ አይግልም። Charge ባረገው እንኳን፣ charge አርጌ ብጠቀም እንኳን አይግልም ማለት ነው። ይህ በጣም አሪፍና ጥሩ application ነው ቤተሰቦቼ፣ እንደምትወዱት እርግጠኛ ነኝ። ምክንያቱም አሁን ላይ ስልካችን በጣም እየጋለብን ስላስቸገረን ይሄንን application በቀላል መንገድ መጠቀም እንችላለን። ቤተሰቦቼ፣ ለዛሬ ይሄንን ነው ይዤላችሁ የመጣሁት። ከወደዳችሁት like እና share እንዲሁም comment አድርጉልኝ። በሌላ ጊዜ እስከምንገናኝ መልካም ጊዜ።